የገቢዎች ሚኒስቴር በጀመረው የግብር ከፋይ ዜጎችን ተሳትፎ የማሳደግ ስራ አሁንም አጠናክሮ ቀጥሏል። ከሰሃራ በታች ካሉት ሀገራት እንኳን ዝቅተኛ የሚባል ገቢ ሀገሪቱ እንደምትሰበስብ የገለጹት ሚኒስትሯ ወይዘሮ አዳነች አቤቤ ሁሉም ባለድርሻ አካላት ተሳትፎ አድርጎበት ሀገራዊ ንቅናቄው መጠናከር እንዳለበት ነው የገለጹት። ይህም አዲስ አበባን ጨምሮ በሌሎችም ክልሎች ተጠናክሮ እየቀጠለ ነው።
ንቅናቄው ሀገራዊ ስለሆነ በተለያዩ ደረጃዎች እንዲሄድ ተደርጓል። በክልሎች ተጀምሯል። በአማራ ክልል በአዲስ አበባ መስተዳድር ንቅናቄው በደንብ ተሄዶበታል። በትግራይ ክልል በእነኚህ ክልሎች መሄድ ችሏል። በሌሎችም በተመሳሳይ ሁኔታ ተቀጣጥሎ እንዲሄድ እየተደረገ ነው ያለው።
ይህ አገራዊ ንቅናቄ የህብረተሰቡን ግንዛቤ የሚያጎላ በመሆኑና ሁሉም ትኩረት እንዲያደርግበት የካቲት 10 ቀን በአዲስ አበባ 5 ኪሎ ሜትር ርቀት ያለው የሩጫ ውድድር ግብር ለሀገሬ በሚል መሪ ቃል የሚካሄድ ሲሆን የምዬ ለምዬ በሚል መሪ ቃል ደግሞ የስዕልና የሙዚቃ ኮንሰርትም የካቲት 17 በሚሊኒየም አዳራሽ እንደሚካሄድ ነው የገለጹት። ይህም እንዲሆን ትልቁ ምክንያት ግብር መክፈል ከሚገባው ህብረተሰብ 40% የሚሆነውን ሀገሪቱ ታጣለች። በዚህም ባለፉት 2 ዓመታት ከ70 ቢሊዮን ብር በላይ መሰብሰብ አለመቻሉን ነው ሚኒስትሯ የገለጹት።
አጠቃላይ በሀገራችን ግብር መክፈል ከሚገባቸው ውስጥ ግብር እየከፈለ ያለው ከነ ችግሩ 60% ያህሉ ብቻ ነው። 40% የሚሆነው ከግብር ስርዓት ውጪ ነው ያለው። ጥሪ እያደረግን ነው። ወደ ግብር ስርዓት ግቡ እያልን ነው። ወደ ግብር ስርዓት መግባት በዚህን ጊዜ እጅግ በጣም ጠቃሚ ነው የሚል እምነት አለን። ሌሎችም በግብር ከፋዩ በኩል ግብር ሰብሳቢውን መውቀስ ብቻ ሳይሆን የበኩላቸውን ከመወጣት አንጻር በታማኝነት ግብራቸውን የመክፈል፣ ህጋዊ ነጋዴው በህገ ወጡ የተለያየ ጥፋት ሲፈጸምበትና ህጋዊ ንግድ እንዲዳከም ለማድረግ የሚኬደውን ሂደት ከኛ እኩል መቃወም መቻል አለበት። ግብር ሰብሳቢው ይህን አልተከለከለልኝም፣ መንግስት ይህንን አልፈጸመልኝም የሚለው ብቻ በቂ አይደለም። ይሄ የጋራ ስራ ነው።
ወይዘሮ አዳነች ከግብር ከፋዩ ማህበረሰብ ጋር ሚኒስቴር መስሪያ ቤታቸው ባደረገው ውይይት ብዙ ግብዓቶችን ማግኘታቸውንም ገልጸዋል።
የግብር ሰብሳቢው መስሪያ ቤት ያለበትን ችግር በግልጽ ነግረውናል። የግብር ፍትሐዊነት ጋራ ያለውን ችግር በግልጽ አንስተው ነግረውናል። በዛው ልክ ውስጣችን ከአገልግሎት አሰጣጥ ጋራ፣ ከአሰራር ጋራ ያሉብንን ችግሮች፣ ከስነ ምግባር ጋራ ውጪውን ብቻ ሳይሆን ውስጣችንንም ማየት ያለብን የተለያዩ ጥቆማዎችንም ጭምር ያገኘንበት ነው። እነኚህን መነሻዎች አድርገን አልተቀመጥንም። ግብአቶቹን እንደ ትልቅ እድል ወስደነው ቀድሞውንም የለየናቸው አሉ። በዛውም ልክ ደግሞ በውይይት ሂደታችን የዳበሩ አሉ። እነኚህን እንደ መነሻ በመውሰድ ወደ ስራ ገብተናል።
7750 የሚጠጉ ሰራተኞች ያሉት የገቢዎች ሚኒስቴር ከሰራተኞቹ ጋር ጥልቅ ውይይት በማድረግ የሚያገለግሉትን ህብረተሰብ ጥቆማዎችና በተቋሙም የሚስተዋለውን ክፍተት መሰረት በማድረግ ንቅናቄውን ለማስቀጠል በሚያስችል አደረጃጀትና የሰው ኃይል የመደልደል ስራ መስራታቸውንም ገልጸው ከዳይሬክተሮች ጀምሮ እስከ ጉምሩክ ጣቢያዎች የባለሙያውን ብቃት መሰረት ተደርጎ እንደተሰራም አንስተዋል። በተለያዩ ትስስሮች መስሪያ ቤቱ ይታማ እንደነበር የገለጹት ሚኒስትሯ ይህንን ማጥራት የሚችል መዋቅራዊ ሪፎርም ማድረጋቸውን አንስተዋል። ትልቁ ስራ ግን የአሰራሩ ስብስብነት የሚታይባቸውን ህጎችና መመሪያዎችን የመፈተሹ ጉዳይ ነው።
አሰራሮቻችን ውስብስብነት በተገልጋዮቻችን ሲጠቆሙ ቆይተዋል። በተለያዩ ባለ ድርሻ አካላት ምንድን ነው አሰራሮቻችን ያለባቸው ችግሮች? ህጎቻችን ምን ችግር አለባቸው? መመሪያዎቻችን ምንድን ነው ያለባቸው ችግሮች? ራሱን የቻለ አንድ ቡድን በተለያየ ህጎች ላይ የተለያየ ቡድን በማዋቀር የመለየት፣ በባለድርሻ አካላትም የመታገዝ፣ በውጭ ባለሙያም የመታገዝ አሰራር ዘርግተን እሱንም የመለየት ስራ ሰርተናል። ተመልሰን ተወያይተንበታል። ከ34 ያህል ህጎችን እንደገና መልሰን የማሻሻያ ስራ ሰርተንባቸዋል ማለት ነው። እነኚህ አዋጆች አሉበት፣ መመሪያዎች አሉበት፣ ደንቦች አሉበት ማለት ነው።
ሌላውና የገቢዎች ሚኒስቴር አሁን ገፍቶ እየሰራበት ያለው ህግን የማስከበሩ ስራም ተጠናክሮ እየቀጠለ መሆኑን ያነሱት ሚኒስትሯ ከህብረተሰቡ ጋር በጋራ በመሆን ፋይዳ ያላቸው ስራዎች መሰራታቸውንም አንስተዋል።
ወደ 155 የሚሆኑ ድርጅቶች ላይ ደግሞ investigative audit ተደርጎ በጥቆማ በፋይላቸውም ውስጥ አንዳንድ ያገኘናቸው የማጭበርበር ስራዎችን መነሻ በማድረግ investigation audit ተደርጎባቸው 2 ቢሊዮን ያህል የሚሆን የታክስ ማጭበርበር እንዲሁም ደግሞ ወደ 6.9 የሚሆን ቢሊየን የሚሆን ገንዘብ ደግሞ የታክስ ስወራ የተገኘበት ሁኔታ አለ። አጠቃላይ በምናየው ጊዜ ሌሎችንም ከግብር አሰባሰብ በተጨማሪ በኮንትሮባንድ ላይ ከፍተኛ ዘመቻ የተከፈተበትን ማየት እንችላለን። ህብረተሰባችንም እየተሳተፈ ነው፣ እያገዘን ነው። ሰራተኞቻችንም ጋር ከፍተኛ መነቃቃትና በራስ መተማመን የተፈጠረበትን ሁኔታ ኮንትሮባንድ ላይ ማየት እንችላለን። በዛው ልክ ባለድርሻ አካላቶች ደግሞ ተጠናክረው ከኛ ጋራ የመስራት ሁኔታው ተጨምሯል። ለውጦች እያየን ነው ማለት ነው። ይህም ብቻ አይደለም። ከቀረጥ ነጻ መብት ተጠቅመው ለተባለለት ዓላማ ያላዋሉ ድርጅቶች ላይ investigation ኦዲት እያካሄድን ያለ ነው።